ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ ተመልካዮቻችን፣ ዘውትር በዚህ ሰዓት ወደ እናንተ የሚደርሰው ነጸብራቅ ፕሮግራማችን እነሆ ተጀምሯል። እንደተለመደው በሳምንት ውስጥ የነበሩ አበይት ሀገራዊና ዓለም አቀፋዊ ጉዳዮችን እየተመለከትን አብረናችሁ ቆይታ እናደርጋለን። የዛሬውን ውይይት በመምራት ብሩክ ታዬ ከባልደረቦቼ ኤልያስ አማንና ምስክር ስናፍቅ ጋር በጋራ አብረናችሁ ቆይታ የምናደርግ ነው የሚሆነው። አብራችሁን ነው። እንኳን ደህና መጣችሁ።
እንኳን ደህና ቆየህን ብሩክ።
መልካም፣ እንግዲህ በርካታ ጉዳዮች በዚህ ሳምንት እንደ በሀገርም ከዛም ባለፈ በዓለም አቀፍ ደረጃም በርካታ ጉዳዮች ተከስተዋል። እንግዲህ አበይት የሆኑትን በዛሬው ፕሮግራማችን የምንመለከት ነው የሚሆነው። ቅድሚያ እንግዲህ በዋናነት በዝርዝር ከምንመለከታቸው ጉዳዮች በፊት በኢትዮጵያም በዓለም አቀፍ ደረጃ ምን ምን ጉዳዮች ነበሩ የሚለውን ለመመልከት እንሞክር። እንግዲህ በዚህ ሳምንት ከነበሩ ጉዳዮች አንዱ የኢትዮ ሱዳን የድንበር ውዝግብ ሰሞንኛው ጉዳይ የሚነሳ ጉዳይ ነው። እሱ አንዱ ጉዳይ ነው። በተለይም ደግሞ የሱዳን መንግስት 7 ወታደሮችና አንድ ሲቪል ዜጋዬ በኢትዮጵያ ወታደሮች ተገለውብኛል የሚል ክስ ማቅረቡን ተከትሎ የኢትዮጵያ መንግስትም ምላሽ የሰጠበት ሳምንት ነበር። በተለይም ደግሞ በውጭ ጉዳይ ሚኒስቴር በኩልም እንዲሁም በመከላከያ ሚኒስቴር በኩል ምላሾች ሰጥተዋል። ይሄ በኢትዮጵያ መከላከያ ሰራዊት ያልተፈጸመና ይልቁንም ከህወሓት ጋር የሚሰሩ የመደበኛ የሱዳን ሰራዊቶች የኢትዮጵያን ድንበር ጥሰው በመግባታቸው አካባቢው ላይ በነበሩ የሚሊሻ አባላት ጋር ግጭት ውስጥ እንደገቡና በዛ የተከሰተ ችግር እንደሆነ፣ ሆኖም ግን በሞቱ በጣም እንዳዘነ የኢትዮጵያ መንግስት ይፋ አድርጓል።
ሚሊሻዎች።
ከዛም ባለፈ እንግዲህ የኢትዮጵያ ሰራዊት በዚህ እንደማይታወቅ በዓለም አቀፍ ደረጃ ሁሉ ተልእኮዎችን ሲወጣ የነበረ አሁንም እየተወጣ ያለ የመከላከያ ሰራዊት እንደሆነ እና ሱዳን ያቀረበችው ክስ በእርግጥም ተጨባጭና የኢትዮጵያን መከላከያ ሰራዊት የማይገልጽ እንደሆነ ጭምር ተነስቷል። ከዛም ባለፈ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድም እዚህ ላይ ሀሳብ አንስተዋል እና እሱንም እስቲ በጥቂቱ እንመልከተው። ምስክር።
እንግዲህ የጎረቤት ሀገራት ጉዳይ ኢትዮጵያን በጣም በእጅጉ ከሚያሳስባት ጉዳይ መካከል የሚገኝ ወይም የሚጠቀስ ነው ማለት ይቻላል። በተለይ የኢትዮጵያና የሱዳንን ጉዳይ ስናነሳ የህዝብ ለህዝብ ትስስሩ በጣም ከፍተኛ የሆነ ትስስር ያላቸው ሀገራት ናቸው። ሰፊ የሆነ ድንበር የሚጋሩ ሀገራት ናቸው። የንግድ ልውውጣቸው በጣም ከፍተኛ ደረጃ ላይ ያለ ሀገራት ናቸው እና ከዚህ አንጻር በሱዳንና በኢትዮጵያ መካከል የሚፈጠር ሁነት ሲኖር ሁለቱ ሀገራት በዲፕሎማሲያዊ መንገድ እና በሰላማዊ ሁኔታ ለመፍታት ጥረት መደረግ እንዳለበት የሚያሳይ መግለጫ በአረበኛ አውጥተዋል የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ። ይልቁንም የሱዳን በተለይ ሱዳን ስለ ሱዳን ስናነሳ አሁን ሱዳንን አንድ አንድ ሀገር ስንመለከታት ሁለት አይነት መልክ ያላት ናት። በአንድ በኩል የወታደራዊ ክንፍ እያልን የምናነሳው ኃይል ገፋፊ መንስኤዎች ያሉበት፣ ገፋፊ ኃይላት ያሉበት፣ ከጀርባው የሚዘውሩት እጆች ያሉበት እንደሆነ በግልጽ የሚያሳዩ እንቅስቃሴዎችን የሚከተል መንግስት እየሆነ መጥቷል። ኢትዮጵያ እንደምናስታውሰው ከ2ና 3 ዓመታት በፊት የኦማር አልበሽርን ከስልጣን መውረድ ተከትሎ የነበረ ሽግግር አለ። የአብደላ ሐምዶክ በትክክል አብደላ ሐምዶክ የሚመሩት የሲቪል አስተዳደር አለ።
ወታደራዊ ኃይሉና
አልቡርሃን የሚመሩት ደግሞ ወታደራዊ ክንፍ አለ። ሁለቱን ኃይሎች የማቀራረብና የዲሞክራሲ ሽግግሩ የተሳካ እንዲሆን የኢፌዴሪ ጠቅላይ ሚኒስትር አብይ አህመድን ጨምሮ የኢትዮጵያ መንግስት፣ የኢትዮጵያ ልዑክ ያበረከተው አስተዋጽኦ በጣም ከፍተኛ የሚባል አስተዋጽኦ እንደነበር እናስታውሳለን። ይህንን ተከትሎም የእውቅና እስከ መስጠት በጣም ደማቅ የሆነ መርሃ ግብር የነበረበትን ሁኔታ እናስታውሳለን። ኢትዮጵያ በአንድ ጊዜ ለሱዳን ጀርባ እንደማትሰጣት ይታወቃል። ኢትዮጵያ ቅድም ሳነሳ እንደነበረው የህዝብ ለህዝብ ግንኙነቱ በጣም ጠንካራ የሆነ ህዝብ ነው። የሱዳን ህዝብና የኢትዮጵያ ህዝብ ድንበር የሚጋራ ነው። ድንበር አካባቢ ያለው እንቅስቃሴ በጣም ከፍተኛ የሆነበት አካባቢ ነው ያለውና ከዚህ አንጻር ኢትዮጵያ ነገሩን ለማየት የሞከረችበት በእርግጥ የተለያዩ የፖለቲካ ተንታኞችም በአሜሪካ ያሉ የፖለቲካ ተንታኞችም ሲያነሱት እንደነበረው የኢፌዴሪ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪው ሬድዋን ሁሴንም ትላንትና ሲያነሱት እንደነበረው እነዚህን ጉዳዮችን ስንመለከታቸው ኢትዮጵያ ለነገሩ ለተፈጠረው ክስተት በሰላማዊ መንገድ እንዲፈታ ከፍተኛ ፍላጎት እንዳላት የሚያሳይ እንቅስቃሴ ያለበት ነው ማለት ይቻላል። በእርግጥ ይሄ በጣም ሰፊ የሆነ ጉዳይ ነው። ምክንያቱም የኢትዮጵያና የሱዳን ጉዳይ አሁን በዚህ ሁኔታ ላይ ለምን ተፈጠረ ስንል ወደኋላ ሲወስደን ብዙ ነገሮችን መመልከት እንችላለን። የግብፅ ፍላጎት ምንድን ነው? የአልሲሲ ሀዘን መግለጫ እንዴት መጣ? ነገሩ ሳይረጋገጥ የኢትዮጵያ መንግስት እኮ
አልሲሲ በተለይ ውጭ ጉብኝት ላይ ነበሩ። እዛው ባሉበት ነው በፍጥነት መግለጫ ያሉበት።
ሀዘኔን ገልጻለሁ ብለው ያወጡበትና ይሄንን ስትመለከተው አንደኛ ነገር ይሄ ጉዳይ አጣራለሁ ብሏል። የኢትዮጵያ መንግስት ለተፈጠረው ሁኔታ ሀዘኔን ከመግለጽም ባለፈ የተፈጠረውን ትክክለኛ ሁኔታ ምንድን ነው የሚለውን አጣራለሁ እያለ ባልተረጋገጠ መረጃ እንደው አልሲሲ ለነገሩ የሚያሳስባቸውና የቀጠናው ጉዳይ የሚያሳስባቸው ቢሆን እኮ የኢትዮጵያና የሱዳን ግንኙነት በጣም የጠነከረ ግንኙነት ስለሆኑ ሁለት ሀገራት ተቀራርበው መስራት አለባቸው። ሁለቱን ሀገራት የሚያቀራርባቸው ደግሞ በጣም concerning የሆነ issue የታላቁ ህዳሴ ግድብ አላቸው። ስለዚህ በንግግር ሁኔታውን ይፍቱ ይሉ ነበረ። ግን ቀድመው ጉዳዩንም ይዘውት የሚመጡት ጉዳይ ስለሆነ ምናልባት ወደ ኋላ ላይ ጊዜ ካለን በስፋት እንመለከተዋለን ብዬ ነው።
በስፋት እንግዲህ ይሄ አንዱ ጉዳያችን ነው። በእርግጥ በኋላ ላይ በስፋት የምንመለከተው። ሌላኛው የጸጥታና ደህንነት የፌዴራል የጸጥታና ደህንነት ግብረ ኃይል ያወጣው መግለጫ ነበር በዚህ ሳምንት እንደምናስታውሰው። በተለይም ደግሞ በጋምቤላ፣ ኦሮሚያና በቤንሻንጉል ክልል የሚንቀሳቀሱ የሽብር ቡድኖችና ታጣቂዎች በጋምቤላም፣ በጊምቢ፣ በደንቢዶሎ አካባቢ ጥቃት ለማድረስ ሙከራዎችን አድርገው ነበረ። ሆኖም ግብረ ኃይሉ ይህንን እንዳከሸፈውና በኋላም ደግሞ እንደምናስታውሰው በጣም አሰቃቂ ግድያ በጊምቢ ወረዳ ቶሌ ቀበሌ በንጹሃን ላይ እንደተፈጸመ እናስታውሳለን። ከዛ ባለፈ አሁን ደግሞ ጥረቶች የተደረጉ እንደሚገኙ በተለይም ደግሞ ህወሓት ያሰማራቸውና የሚከፍላቸው ሚዲያዎች በከፍተኛ የትምህርት ተቋማት በዩኒቨርሲቲዎች ውስጥ ደግሞ ብሔርና ሃይማኖትን ተኮር የሆኑ ግጭቶች እንዲነሱ ደግሞ ጥረት እያደረጉ እንደሚገኙ እነዚህ ሚዲያዎች አሳስቧል የግብረ ኃይሉና ከዚህ ጋር ተያይዞ የዩኒቨርሲቲ ተማሪዎችም ማህበረሰቡም አጠቃላይ ይህንን ግንዛቤ እንዲኖረውና የእነዚህ አካላት ተልዕኮ ማስፈጸሚያ እንዳይሆኑ እና እንዲጠነቀቁ ያወጣው መግለጫ አለ። ሌላኛው ጉዳያችን የክረምት በጎ ፍቃድ አገልግሎት ነው። በዚህ ሳምንት ከነበሩ ጉዳዮች ውስጥ የክረምት በጎ ፍቃድ አገልግሎት እንግዲህ በቀሪው ዓለም በጣም የተለመደ ነገር ነው። በነገራችን ላይ እንደውም የስራ ቅጥር ሁላ ሲወጣ በበጎ ስራ የተሰማራ እንደዚህ አይነት አገልግሎት ያለው ሁሉ ይባላል።
ከዚህ በፊት ልምድ አለ ሆይ ተብሎ ይጠየቃል።
እዚህ ሀገር ብዙ ያልተለመደ ቢሆንም በቅርብ ዓመታት ግን የተጀመሩ ስራዎች አሉ። በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድ ይሄ የ voluntary ና በበጋና በክረምት የሚባሉ የበጎ ፍቃድ ተግባራት የተሰሩ አቅመ ደካሞችን የማገዝ፣ ቤቶችን የማደስ ስራዎች የተሰሩ እንደሆኑ እናውቃለን እና ይሄም የዘንድሮው የክረምት የበጎ ፍቃድ አገልግሎትም በይፋ ተጀምሯል። ምክትል ጠቅላይ ሚኒስትሩ እና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ነበር ያስጀመሩት። በዚህ የዘንድሮው የመርሃ ግብር እንግዲህ ወደ 40 ሚሊዮን የሚጠጉ ዜጎችን ተጠቃሚ ለማድረግ እንደታሰበና ወደ 19 ሚሊዮን የሚሆኑ ዜጎች ደግሞ ወይ እንዲሁም ወጣቶችም ጭምር በዚህ አገልግሎት እንደሚሳተፉ የተነገረ ጉዳይ ነው። እንግዲህ ዋና ዋና ጉዳዮችን በሳምንት ውስጥ የነበሩትን ለመመልከት ያክል ነው። ሌላው በሱዳን የነበረው ተቃውሞ ሰልፍ ነው። እንደምናስታውሰው ሱዳን ቀደም ብለህ አንተም ስታነሳው እንደነበረ ከኦማር ሀሰን አልበሽር ውድቀት በኋላ፣ ከስልጣን ከተወገዱ በኋላ የወታደራዊ መንግስቱና የሲቪል አስተዳደሩ መካከል በነበረው ችግር ተቃውሞዎች በርትተዋል። በተለይም በወታደራዊ ኃይሉ ላይ ስልጣን ይልቀቅ በሚልም ከሰሞኑ በተደረጉ በተለይ ባሳለፍነው ሐሙስ በተደረገ ተቃውሞ ሰልፍ 8 እና አንዳንድ ቁጥሮችም 9 ያክል ሰዎች መሞታቸውን የሚያሳዩ መረጃዎች ወጥተዋል። ይሄኛውም በዚህ ሳምንት ከነበሩ ዋና ዋና ጉዳዮች ነው አንዱ ነበረ። ሌላው የእስራኤል ፓርላማ መበተን ነው። ከዓለም አቀፍ ጉዳዮች ከተመለከትን እስራኤል እንግዲህ በ4 ዓመት ባልሞላው ጊዜ ውስጥ አምስተኛ ጊዜ ምርጫ ልታካሄድ ነው።
ለአምስተኛ ጊዜ ነው አሁን ምርጫ ለማድረግ የምትገደደውና
ከቤንያሚን ኔታንያሁ ከስልጣን መነሳት በኋላ 8 ተቃዋሚ ፓርቲዎች በጥምረት የመሰረቱት
ምንም አልሰመረ። በነገራችን ላይ ይሄ የእስራኤል ጉዳይ በጣም አነጋጋሪ ሆኗል። 8 የተለያዩ የፖለቲካ ፓርቲዎችን በአንድ በመያዝ በጥምር መንግስት በመመስረት በጣም የተሳካለት ነበር ማለት ይቻላል። አንድ ዓመት ነው ግን መቆየት የቻለው። ከእሳቸው በፊት የነበሩትም አሁንም የቤኒ ጋንትዝ ነበሩ ኔታንያሁን የተኩት። እሳቸው ከአንድ ዓመት በላይ መቆየት አልቻሉም። እንደገና አሁን በስልጣን ላይ ያሉት ናፍታሊ ቤኔትም ከአንድ ዓመት በላይ መቆየት አልቻሉም። ይሄ ደግሞ በተለይ የዌስት ባንክ አካባቢ ያለው የሰፈራ መርሃ ግብር በጣም ትልቅ የሀገሪቱ የፖለቲካ ቀውስ እንደሆነ ቀጥሏል። ምናልባት ኔታንያሁ በጥቅምት ወር ላይ ነው ምርጫ ያካሂዳሉ ተብሎ እየተጠበቀ ያለውና ሊሳተፉ ይችላል።
በቀጣዩ ምርጫ ምናልባት ሊሳተፉ እንደሚችሉና ተስፋም እንዳላቸው የተነገረ ነው። ይሄኛው ሌላው በዓለም አቀፍ ጉዳይ ከሰሞኑ ካነጋገሩ ጉዳዮች አንዱ ነው። በመጨረሻነት እንግዲህ ትልቁ ጉዳይ የኔቶ ስብሰባ ነበረ። ከሰሞኑ ኔቶ በስፔኗ ዋና ከተማ ማድሪድ ስብሰባ ነበረው ለ3 ቀናት ትልልቅ ውሳኔዎችን የሚያሳለፈበት ስብሰባው ነበረ። በተለይም ደግሞ ይሄ ከሩሲያ ጋር በተገናኘ ሩሲያ ለኔቶ አባል ሀገራት በጣም ስጋት ሆናለች በሚል የሚነሱ ነገሮች አሉ። ከዛ ጋርም ተያይዞ ኔቶ በተለይ ፊንላንድና ስዊድን በአባልነት ለማቀፍም ጭምር ውሳኔ ያስተላለፈበትና በቀጣይ ሳምንት እነዚህ ሁለት ሀገራት አባል የሚሆኑበት እንደሚሆኑ ወይም ፊርማቸውን እንደሚያኖሩ ይጠበቃል። ወደ በዋናነት የምንመለከታቸው ጉዳዮች እንምጣ። እነዚህ እንግዲህ በሳምንት ውስጥ የነበሩ ዋና ዋና ጉዳዮችን ለመመልከት በአጠቃላይ ለተመልካቾች ለማድረስ ያክል ነው።
በሳምንት የተከናወኑ መረጃዎቻችን ናቸው ማለት ነው።
በቀዳሚነት የምንመለከተውና በስፋት የምንመለከተው ጉዳይ እንግዲህ ከሰሞኑ መንግስት ይፋ ያደረገው ነገር አለ። በተለይም ደግሞ ከህወሓት ጋር ንግግርና ውይይት ለማድረግ የሰላም ውይይት ለማድረግ ፈቃደኛ መሆኑና ኮሚቴ መሰየሙን ይፋ አድርጓል። በእርግጥ በፌዴራል መንግስቱ በኩል ተደጋጋሚ እንደዚህ አይነት ሙከራዎች፣ ጥረቶች ሲደረጉ ነበርና ኤልያስ እንደው ባለፉት ጊዜያት በተለይም ህወሓት ከማዕከላዊ መንግስቱ ወይም ከፌዴራል መንግስቱ ስልጣን ከተወገደ በኋላ እና ከፌዴራል መንግስቱ ጋር ቅራኔ ውስጥ ከገባ በኋላ ፌዴራል መንግስቱ በርካታ ጥረቶችን ሲያደርግ ነበረ፣ በተለይ በሰላም ሂደት ውስጥ ማለት ነው። ምን አይነት ጥረቶች ተደርጓል በመንግስት በኩል የሚሉ ጉዳዮችን እንመልከት እስኪ።
እንግዲህ ያው ከሰላም ንግግሩ ወይም ውይይቱን ለመጀመር ከሰሞኑ ያው የተለያዩ እንቅስቃሴዎች የተካሄዱ ናቸው። መንግስት ለሰብአዊነት ሲባል ተኩስ የማቆም ሙሉ ስምምነት በራሱ በኩል አድርጓል። ከዛም ከህወሓትም በኩል ያ ተቀባይነት አግኝቷል። ግን ያው ውይይቱን ለማስጀመር ያለውን ቁርጠኝነት ከሁለቱ ወገኖች አንጻር ስታየው በተከታታይ እንደምንታዘበው የፌዴራል መንግስት የሰብአዊ እርዳታ በተቻለ አቅም በሰፊው እንዲደርስ ጥረት አድርጓል። የሕክምና መገልገያ መሳሪያዎች፣ መድኃኒቶች የመሳሰሉ መሰረታዊ የሆነ ለሰብአዊ አገልግሎት የሚውሉ ቁሳቁሶች ያው ተጓጉዟል በተደጋጋሚ በዓለም ምግብ ድርጅት፣ በቀይ መስቀል በመሳሰለው ነገር። ከዛም ባሻገር አንዳንድ መሰረታዊ የሆኑ አገልግሎት ይሄ መሰረተ ልማት አገልግሎቶችን ለማስጀመር ጥረት አለ። ይሄ ስታየው ሰፊ የሆነ በተለይ ደግሞ የትግራይ ህዝባችን እንደመሆኑ መጠን ምንም እንኳን ህወሓት ያው በአፈና በለው ወይም ደግሞ ህዝባችንን መያዣ አድርጎ እንደሚንቀሳቀስበት ቢታወቅም ያው ለህዝቡ መሰረታዊ የሆነ ነገር እንዲደርስና ቢያንስ ሰላም እንዲሰፍን ለማድረስ ያለው ጥረት አለ።
እንደ hostage ነው የያዘው
በህወሓት በኩል ያለውን ለዚህ የተሰጠው ምላሽ ምንድን ነው የሚለውን ነገር ስታይ እኔ
ምናልባት እሱን በቀጣይ እንመለከተዋለን። ግን ይሄ የሰላም ጥረቶች በመንግስት በኩል በፌዴራል መንግስቱ በኩል የሚደረጉ ጉዳዮች በተለይ ጦርነቱ ሁላ ሳይከሰት በፊት፣ ጦርነቱ ከመጀመሩ በፊት ሁሉ መንግስት የተለያዩ የሀገር ሽማግሌዎች ጭምር እናስታውሳለን። ኃይሌ ገብረስላሴ፣ አሁን የሀገራዊ ምክክር ኮሚሽን
ሀገራዊ ምክክር ኮሚሽን።
እርቀ ሰላም
ኮሚሽነር የሆኑት ፕሮፌሰር መስፍን አርአያን ጨምሮ በርካቶች እንዲሁም እናቶች ጭምር ወደ ትግራይ ክልል አቅንተው በነገራችን ላይ ሁለቱ አካላት በሰላም ችግራቸውን እንዲፈቱ ጥረቶች የተደረጉ ነበርና እስኪ ከመጀመሪያው ከጦርነት በፊት ጀምሮ ምን አይነት ጥረቶች ሲካሄዱ ነበር በመንግስት የሚለውን ነገር እንመልከት።
ያው አብዛኛው ኢትዮጵያ የሚያውቀው ታሪክ ስለሆነ ያው እሱን ወደዛ ረጅም ታሪክ ላለ መምዘዝ ነው እንጂ የሚታወቅ ነው። ያው በተደጋጋሚ ለሰላም ጥረትና ልመና ሲያደርግ የነበረው ማዕከላዊ መንግስትና ያው አብዛኛው ብዙሃኑ የፖለቲካ ፓርቲዎች በዚህ በኩል ያሉት ናቸው። ያም ሆኖ ያው እናቶችን በመላክ የሀገር ሽማግሌዎችን በመላክ ያው እንግዲህ ሻለቃ አትሌት ኃይሌ ገብረስላሴ ለኢትዮጵያ ብቻ ሳይሆን ለዓለም የሀገር ሽማግሌ ሆኖ ሊላክ የሚችል አይነት ስብዕና ያለው ሰው ነው። ከዛ አንጻር እንደዚህ አይነት ጥረቶች ተደጋግመው ተካሂዷል። ግን ያው ጦርነቱ እንትን ማለቱ አልቀረም። ከዛም በኋላ ተኩስ አቁም ስምምነት እኮ የመጀመሪያው አይደለም። ስምምነት ሳይሆን በተናጥል የፌዴራል መንግስት ተኩስ አቁም ስምምነት ተኩስ አቁሞ ለሰላም ንግግርና ለመሳሰለው ነገር ተደጋጋሚ ግብዣ ጦርነቱም ተጀምሮ ማለት ነው። ይህ እንግዲህ በዋናነት መንግስት ያው ለሰላምና ጸጥታን የማስከበር ትልቁ ኃላፊነትም ተጠያቂነትም ያለው መንግስት ስለሆነ ብቻ ሳይሆን የትግራይን ህዝብ ችግር ሰቆቃ እንግዲህ ከ2 ዓመት በላይ በእንደዚህ አይነት ሁኔታ መኖር ማለት በጣም ከባድ ነው። ለዚህ ደግሞ ኃላፊነት አለበት በዋናነት የፌዴራል መንግስቱ። ከዛ ቀጥሎ ደግሞ ኃላፊነት የሚሰማው ቡድን ካለ ከ TPLF ከሚመራው ከ TPLF አመራርም እንደዚህ አይነት ስሜት ካለ ማለት ጥረቱ ተደጋጋሚና በጣም ሰፊ ሆደ ሰፊነት የተንጸባረቀበት ነው በሚል መደምደሙ ሳይሻል አይቀርም።
መልካም። እስኪ ምስክር እዚህ ላይ ተጨማሪ ሀሳብ ካለ።
እንግዲህ ከመጋቢት 2010 በኋላ የኢፌዴሪ ጠቅላይ ሚኒስትር ወደ ስልጣን ከመጡ በኋላ፣ ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ የህወሓት ቡድን ከማዕከላዊ መንግስቱ በህዝብ እምቢተኝነት ከተወገደ በኋላ የነበረውን ሁኔታ ስንመለከተው ተደጋጋሚ ሰላም ጥረቶች ማድረግ ተችሏል ብሎ ማንሳት ይቻላል። ለምሳሌ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ወደ ትግራይ ክልል ሄደው በተደጋጋሚ ከህዝቡ ጋር ውይይት ያደርጉ ነበር። በተለያዩ አጋጣሚዎች ሄደው ውይይት አድርገዋል። ይሄ አንድ ለሰላም ያለውን የፌዴራል መንግስቱ ለሰላም ያለውን ሁኔታ የሚያሳይ ነው። ሁለተኛውና ትልቁ ብለን የምናነሳው፣ ብዙ ጊዜ ስናነሳ የኢትዮጵያና ኤርትራ የሰላም መምጣት እንላለን እንጂ የኤርትራና የኢትዮጵያ መካከል ያለው የሰላም ግንኙነት መሻሻል ወይም ደግሞ ዲፕሎማሲያዊ ግንኙነቱ እንደ አዲስ መጀመሩ ትልቁን እፎይታ ይዞ የሚመጣው ለትግራይ ህዝብና ለትግራይ መንግስት ነበር። ምክንያቱም እዚያ በተለይ ከኢትዮጵያ ከኤርትራ ጋር በምትዋሰንባቸው አካባቢዎች ላይ ያሉ ከተሞች በሙሉ በጦርነት ስጋት ውስጥ ስለነበሩ አንደኛ ትልልቅ የሚባሉ የመሰረተ ልማት ግንባታዎች አልነበሩም እዛ አካባቢ። ሁለተኛ ለ20 ዓመትና ከ20 ዓመት በላይ በስጋት ውስጥ የተቆየበት አካባቢ ነው። የውጥረት ቀጠና ነበር ማለት ይችላል። ሰሜን ኢትዮጵያን ጨምሮ የትግራይ ክልል ማለት ነው። ስለዚህ ይሄ የኢትዮጵያና ኤርትራ ወደ ሰላም መምጣት ለትግራይ አንዱ የሰላም አማራጭ ሆኖ የመጣ ወይም የቀረበ ነው ማለት እንችላለን።
በተጨባጭ
እንቀጥላለን። ሁለተኛው የሰላም አማራጭ ብዬ እኔ የምወስደው የኢፌዴሪ ጠቅላይ ሚኒስትር አሁንም ብዙውን ጊዜ ስለ ሰላም፣ ስለ ትግራይ ሕዝብ ሲያነሱ ስለምንሰማ እና በንግግራቸውም ስለሚገልጹት ማለት ነው። የጳጉሜ 5 2012 ዓ.ም እንደምናስታውሰው የ2013 አዲስ ዓመት መግቢያን ምክንያት በማድረግ ከኢትዮጵያ ቴሌቪዥን ጋር ቆይታ አድርገው ነበር ጠቅላይ ሚኒስትሩ። እናስታውስ ነበረ፣ ከአስማማው አየነው ጋር ነበረ የቃለ መጠይቅ የነበራቸው። በትግራይ ያለውን ሁኔታ ነበረ አስማማው ያነሳላቸው ጥያቄ እና እኔ እንደውም ቃል በቃል የሚለው ለትግራይ ሕዝብ ጥይት ሳይሆን አንድ የኮሮና መሸፈኛ መላክ ነው የምፈልገው ብለው ጽኑ የሆነውን የፌዴራል መንግስቱን የሰላም ፍላጎት ገልጸዋል። ከዛም ባለፈ በተደጋጋሚ እናስታውስ እንደነበረው በህዝብ ተወካዮች ምክር ቤት ውስጥ በነበራቸው ቆይታ ይሄ ጦርነት ከመከሰቱ በፊት የህወሓት የአመራሮች ለብቻ ተነጥሎ የህወሓትን አመራሮችና የትግራይ ህዝብን ቀላቅሎ መመልከት ስህተት እንደሆነ ደጋግሞ ሲያነሱ የነበረበትን አጋጣሚ እናስታውሳለን። ያንን መነሻ በማድረግ ነው ተደጋጋሚ የሰላም ጥረቶች ሲደረጉ የነበሩት። ከዛም በኋላ እኮ እናስታውሳለን፣ ቅድም ኤልያስ ስታነሳ የነበረው የሰላም እናቶች ጉዳይ፣ እነዚህ የሰላም እናቶች ሀገራዊ ለውጡን ተከትሎ በተለያዩ አካባቢዎች የነበሩ ቂሞች፣ በቀሎች፣ ቁርሾች እንዲሻሩ በሁሉም የሀገሪቱ አካባቢ የተንቀሳቀሱ ሰላም ይውረድ፣ ሰላም ለኢትዮጵያ ያስፈልጋታል፣ ሰላም ለእናቶች ያስፈልጋል፣ ለሴቶች ያስፈልጋል እያሉ ጥሪ የሚያደርጉበትን አጋጣሚ እናስታውሳለን። ያኔ መቀሌ ሄዶ የሄዱት የሰላም ጓድ እናቶች በጉልበታቸው ተንበርክከው፣ በኢትዮጵያውያን ባህል እናቶች ያላቸውን ቦታ ሁላችንም እናውቃለን። እነዚህ እናቶች በጉልበታቸው ተንበርክከው ጭምር ስለ ሰላም የጠየቁበትን አጋጣሚ እናስታውሳለን። እንግዲህ በጳጉሜ 5 2012 እና በጥቅምት 24 2013 መካከል ያለው ልዩነት በጣም የአጭር ጊዜ ልዩነት ነው ማለት እንችላለን። 2 ወር ከምናምን የሚሞላ ጊዜ ውስጥ ነው የጥቅምት 24ቱ ጥቃት በሰሜን ዕዝ የመከላከያ ሰራዊት አባላት ላይ የተፈጸመው። ያም ከሆነ በኋላ ተደጋጋሚ የሚባሉ የሰላም ጥረቶችን አሁን ቅድም ኤልያስ ስታነሳቸው ነበር። የተናጠል የተኩስ አቁም ስምምነቶች በተለይ በሁለት ጊዜ ያክል ነው ይሄ የተኩስ አቁም ሲደረግ የነበረው። የመጀመሪያው የተናጠል የተኩስ አቁም በተለይ አምና ልክ በዚህ ሰዓት እንደምናስታውሰው የትግራይ ገበሬ ይረስ በሚል የፌዴራል መንግስቱ ሰራዊቱን ከትግራይ የማውጣት ውሳኔ አሳልፏል። ከዛ በኋላ ደግሞ ከ7ና 8 ወራት በኋላ ያልተገደበ የሰብአዊ ድጋፍ እንዲደረግ ግጭት የማቆም ውሳኔ ተብሎ በፌዴራል መንግስቱ በኩል ወጥቷል። ቅድም ኤልያስ እንዳልከው በኋላ ላይ የህወሓት ሰዎች ሊቀበሉት ፈቃደኛ የሆኑበትን ውሳኔ ማለት ነው። ያም ሆኖ እንደምናውቀው ያንን ውሳኔ ካሳለፉ በኋላ ነው የአፋርን የአማራን አካባቢዎች ብዙ ቦታዎች ያወደሙት፣ ሰዎች የገደሉት፣ ሴቶች የተደፈሩት ከዛ በኋላ የመጣ ሁኔታ ነው እና በፌዴራል መንግስቱ በኩል ያለው የዚህ የሰላም ጥረት አሁን የጀመረ አይደለም ማለት እንችላለን። ከዚህ በተጨማሪ እንግዲህ ስለ ሰላም ጥረት ስናነሳ ብዙ ጊዜ ከጦርነቱ በኋላ የነበረውን ሁኔታ እናስታውሳለን። የፌዴራል መንግስቱ ላይ ዜጎች በጣም በከፍተኛ የሆነ ቁጣኑን ላይ ያሰሙበትን አጋጣሚ እናስታውሳለን። ለዚህ ጦርነት መቀስቀስ ምክንያት የሆኑ ግለሰቦች፣ ጦርነቱን የመሩ ያደራጁ ሰዎች ስለ ሰላም ሲባል ከእስር የፍርድ ሂደታቸው ተቋርጦ የወጡበትን አጋጣሚ እናስታውሳለን። ትልልቆቹ የህወሓት መሪዎች የወጡበትን ሁኔታ ይሄ ማለት ትልቅ የሰላም መንገድ፣ ትልቅ የሰላም በር፣ ትልቅ የሰላም አጋጣሚ ነው ማለት እንችላለን እና እነዚህ ሁሉ ሲደማመሩ የፌዴራል መንግስቱ የያዘው አቋም አሁን የጀመረ እንዳልሆነ በቀላሉ ማየት እንችላለን።
እና አቦይ ስብሃትን ጨምሮ። መልካም ኤልያስ፣ ቀደም ብለህ ለማንሳት የሞከርከው ሀሳብ ነበር። በተለይ ደግሞ መንግስት ያደረገው ጥረት አለ እስካሁን አሁን ምስክር ሲያነሳቸው የነበሩ ጉዳዮች፣ በህወሓት በኩልስ በእነዚህ ጊዜያት ለእነዚህ የሰላም ጥሪዎች የተደረገው ምላሽ ምን ነበር? የህወሓት ምላሽ ምን ይመስላል የሚለውን ነገር እስቲ እንመልከት።
እሺ፣ ያው ቅድም እንደተጀመረው የመንግስትን ምን ያህል ቁርጠኝነት ወይም ደግሞ ለሰላም ደግሞ ያለውን ፍላጎት አንዳንድ እንዲያውም ዞሮ ዞሮ ወደ ራሱ በህዝብ ዘንድ ያለውን አመኔታ ሁሉ ሊጎዳ እስከሚችል ደረጃ ድረስ የተሄደ ነው። ያን ያህል ርቀት የሄደ ነው ማለት ይቻላል። የዚህ አጸፋ ምን መሆን ነበረበት? ቢያንስ ተመጣጣኝ ምላሽ ማግኘት አለበት ብለን እናምና ብዬ አምናለሁ በግሌ። አሁን እንደ ግል ምልከታ ስታንጸባርቀው ግን ይሄን ነገር በህወሓት በኩል አታየውም። ብታየውም ደግሞ ቁርጠኝነትና ወይም ይሄ ከቅን ልቦና የመነጨ ነው ብሎ መናገር ይከብዳል። ምክንያቱም ከፍተኛ የተምታቱ እርስ በርሳቸው የሚጋጩ መግለጫዎች፣ ቃለመጠይቆች ታያለህ። በተለይ ደግሞ ብረት ባነገበው ብረት በታጠቀው ኃይል መካከል እና በሲቪል ወይም ፖለቲካዊ አመራሩ መካከል በሁለቱ ክንፎች መናበብም መግባባትም ያለ አይመስልም። ለዚህ ትልቁ ማስረጃ የሚሆነው ምናልባት June 22 በፈረንጆቹ አሁን ሰኔ 22 እንደማለት ነው የተሰጠ መግለጫ ነበረ በህወሓት ኃይሎች አቶ ጌታቸውም በመሳሰለውም ወደ ውይይት ወደ ንግግር ለማድረግና ሰላማዊ መንገድ ለመከተል መንግስት በይፋ ገልጾ ያው እርምጃዎችን ከወሰደ በኋላ ይሄ ፍላጎት በህወሓትም በኩል እንዳለ ተገልጾ ነበረ። ለሰላም ስንል የማንከፍለው ዋጋ የለም እስከ ማለት ደረጃ የተደረሰና ይህን የምናደርገው ደግሞ ለትግራይ ህዝብ ጥቅም ነው የሚል ግልጽ ያለ አቋም ተንጸባርቆ ነበር። ምናልባት ትናንት ወዲያ ደግሞ ራሳቸው አቶ ጌታቸውን ብታይ ይህን ነገር እያበላሸ ያለው ፌዴራል መንግስት ነው፣ ያነሳናቸው ጥያቄዎችና የትግራይ ሙሉ በፊት ከግጭቱ በፊት የነበረው ነገር ያው ምዕራብ ትግራይ የሚሉት እነሱና ይሄ ራያ አካባቢ ያለው ነገር ምላሽ ሳያገኝ ወደ ውይይት አንገባም ወይም ንግግር አናደርግም የሚል አቋም ነው የተንጸባረቀው። ሰላም እና ደግሞ ብረት ደግሞ አንድ ላይ የሚሄዱ ነገሮች አይደሉም እና ይህ በሆነበት ሁኔታ ደግሞ ከድምፀ ወያኔ ጋር የብረት ያነሳው የብረት ወይም ደግሞ የወታደሩ ክንፍ አመራር የሆኑት ታደሰ ወረደ በግልጽ ዝግጅት አጠናቀናል ለጦርነት።
ታደሰ ወረደ
ይሄ ሊጣጣም የሚችል ነገር አይደለም። ስለ ጦርነት እያወራ ስለ ሰላም ልታወራ አትችልም። ስለ ሰላም እያወራ ወይም ደግሞ ምንድነው ጥሩ ጦርነትና መጥፎ ሰላም ታይቶ አይታወቅም እንደሚባለው ነገር አንዱን መያዝ መቻል አለብን። ከዚህ በፊት የሲቪል ወይም የፖለቲካ ኃይሉ የሰላም አማራጭን መውሰድን ተከትሎ ነው። እንዲያውም እንዲህ ቅድመ ሁኔታውን ተው እንዲህ በሚባልበት ጊዜ ሁሉም ሰላም ሰላም እያለ ነበረ። ምናልባት አክቲቪስቶቹ እንደዚህ ሌሎች የፖለቲካ ኃይሎች ተቃዋሚዎችም ቢሆኑ ሰላም ሰላም እየተባለ ነበረ። ወዲያውኑ ግን የወታደሩ ክንፍ አመራር ጠንከር ያሉ መግለጫዎችን ወደ ጦርነትና ወደዛ ያዘመመ ነገር ሲል ይገለበጣል ነገሮች።
በተለይ ሰሞንኛው መግለጫ በተለይ አሁን ቀደም ብለን እንዳነሳው ይሄ የአሸባሪ ቡድኑን ወታደራዊ ኃይል የሚመሩት የቅድመ መከላከያ ባልደረባ የነበሩት ጀነራል ታደሰ ወረደ በሰጡት መግለጫ ትንሽ እንደውም መንግስት በዚህ በኩል የሰላም ጥረቶችን እያደረገ ነው እንደምናየው አሁንም እንዳነሳ ነው።
ታደሰ ወረደ
በተቃራኒው ደግሞ ህወሓት እየሰጠ ያለው
አዎ ያደፈርሳል። እንዲህ አይነት ነገሮች በምን ታጣጥመዋለህ? በመጀመሪያ ደረጃ ምናልባት ዝም ብለህ ስታየው የሰላሙን ውይይትና ድርድር ደረጃ ለመድረስ የሚያስችለውን ቅድመ ዝግጅት ለማከናወን መጀመሪያ ነጥሮ የወጣና በትክክል ከእከሌ ጋር ነው የምንወያየው የሚል ነገር ያስፈልጋል። አሁን ዝም ብለህ TPLF አካባቢ ስታየው ይሄ ነገር በደንብ ግልጽ ሆኖ አይታይም። የኢትዮጵያ መንግስት በአንጻሩ በስም ሰዎችን ሰይሞ ይፋ አድርጓል። ይሄ ምን ያህል ዝግጁነት እንዳለና ለመወያየት ወደ ክብ ጠረጴዛ ለመምጣት ያለውን መልካም መንገድ ያሳያል። በወዲያኛው side ግን እርስ በርስ ያለው ንግግር ራሱ የተጣጣመ አይደለም። ከማን ጋር ነው ውይይቱ የሚካሄደው የሚለው ነገር ራሱ ለፌዴራል መንግስትም ጭምር አስቸጋሪ ቢሆን ይመስለኛል።
እስኪ እንግዲህ ቀደም ብላችሁ ስታነሱት ነበረ፣ አንተም ስታነሳው ነበረ። በፌዴራል መንግስት በኩል ጠቅላይ ሚኒስትር አብይ አህመድም ጭምር እንደምናስታውሰው በፓርላማ ቀርበው ንግግር ሲያደርጉ ባለፈው በመንግስት በኩል ይሄ ኮሚቴ ስራ እንደጀመረና ጥረቶች የተደረጉ እንደሆነ ያነሱበት ነበረ። በቅርቡ የብልጽግና ፓርቲ የማዕከላዊ ኮሚቴ አባልና የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስም አባላቱን ወይም የኮሚቴ አባላቱን ስራ ሲገልጹ በእርግጥ በመንግስት በኩል ይሄ ተጀምሯል፣ በዛኛው በኩል ግን የመደራደር ወይም ደግሞ የመነጋገርና የመወያየት ፍላጎቱ ሌላ ጉዳይ ነው። እኛ ግን እንደ መንግስት የምንፈልገው ሰላም ነው ብለው ሲያነሱ ነበረ። ምስክር፣ እስቲ አሁን ኤልያስ ሲያነሳቸው የነበሩ ጉዳዮች ላይ ተጨማሪ ካለ፣ በተለይም ደግሞ በመንግስት በኩል የሚደረጉ ጥረቶች አሉ። ከዚህ በፊትም ሰሞንኛውን የህወሓት መግለጫን ብቻም ሳይሆን ከዚህ በፊት በነበሩ ሂደቶች ውስጥ የህወሓት ምላሽ ምን ነበረ በሰላም ውይይቶችና ንግግሮች ላይ?
የመጀመሪያውና ቀዳሚው ጉዳይ በዚህ ጉዳይ ለምሳሌ የመጀመሪያው የተኩስ አቁም የተናጥል የተኩስ አቁም ሲወሰን ይህንን ውሳኔ ለመቀበል በጣም ረዥም ጊዜ ነው የፈጀበት የህወሓት ቡድን ማለት ነው። አንደኛ። ሁለተኛ፣ ያልተገደበ የሰብአዊ ድጋፍ በሚደረግበት ወቅት እኮ ለሰላም ያለው ቦታ ቢኖሩ፣ ለምሳሌ ከሰሞኑ እኮ እያየን ነው፣ በመቀሌ ኤርፖርቶች ላይ አውሮፕላኖች እንዳይረፉ መከልከል ማለት የሚደርሰው የሰብአዊ ድጋፍ እንዲቋረጥ፣ የሚደርሰው የሰብአዊ ድጋፍ ተቋረጠ ማለት በኢትዮጵያ መንግስት ላይ፣ በፌዴራል መንግስቱ ላይ ዓለም አቀፍ ተቋማት ጫና አሳደሩ ማለት ነው። ስለዚህ ሰላምን ሳይሆን ሌላ ተጨማሪ ውጥረትና ጫና እንዲፈጠር፣ አለመግባባቶች እንዲበረቱ የሚያደርግ አካሄድን እየተከተለ ነው ማለት እንችላለን። አንደኛ። ሁለተኛ፣ ከሰሞኑ የዚህ የሱዳን የድንበርን ጉዳይ ስናነሳ እኮ አንዱ የሚነሳው ጉዳይ በሱዳን ያሉ የህወሓት ሰዎች በሚሰሩት ስራ ከሱዳን ወታደሮች ጋር በመሆን የሱዳን ኢትዮጵያን ድንበር አልፎ ለመግባት ጥረት ሲያደርጉ ነበር። ይሄ አሁን የተከሰተ ብቻ አይደለም፣ በተደጋጋሚ የሚሞከር ሙከራ ነው። በተለይ የምዕራብ እዝ ትልቁ ስራ ሲሰራ የነበረው ባለፉት ጊዜያት ይሄንን ሙከራ የማክሸፍ ስራ ነው እየሰራ ያለው። ስለዚህ በአንድ በኩል ሰላም ቢብሉም ይሄንን ሰላም ግን ለመቀበል ወይም ደግሞ ይሄንን ሰላም ለመተግበር የሚያስችላቸውን ስራ እየሰሩ አይደለም ማለት ነው። ሁለት ሶስተኛ ሙሉ ዝግጅት እያደረግን ነው ማለት ምን ማለት ነው? ወቅት እየጠበቁ ጊዜ እየጠበቁ በኢትዮጵያ ላይ ጫናን ለማሳደር ብቻ ሳይሆን ይሄ ጦርነት እንዲያበቃ ያለመፈለግ ዝንባሌ በህወሓት አመራሮች በኩል አለ ማለት ነው። የሞተው ሰው ብዛት በጣም ከፍተኛ ነው። የወደመው ንብረት ከፍተኛ ነው። አሁን መወራት የነበረበት በሰላም ውይይቶች መካከል የተጎዱ ዜጎችን መልሰን ለማቋቋም የሚያስችለንን ስራ እንስራ፣ ተቀራርበን እንስራ፣ ዓለም አቀፍ ተቋማት ያደራድሩን፣ ሀገራት ያደራድሩን ነበረ ማለት የነበረባቸው። ያንን ግን ከማድረግ ቅድም ኤልያስ ሲያነሳ እንደነበረው እርስ በርስ የሚጣረሱ፣ በአንድ በኩል ሰላም እንፈልጋለን፣ በሌላ በኩል ለጦርነት እንዘጋጃለን አይነት ነገር ነው ያለው እና ከዚህ በፊት የነበሩ ጥረቶችንም ያለመቀበል አዝማሚያው እኔ እንዳውም አሁን ባለው ሁኔታ እያነሰ ሳይሆን እየጨመረ ሄደ ይመስለኛል።
እዚህ ላይ ምን አለ መሰለ ምስክር፣ በመጀመሪያ ይሄ ዋና ባህሪ ወይም ደግሞ ምናልባት ህወሓት የመጣበት መንገድ ልምዱን፣ አስተምህሮውንና ወደ ክልል ሄዶ ደግሞ ጦርነቱን ከቀሰቀሰ በኋላ ያለው ማንነት ለዚህ የሰላም ውይይት መሳካት አለመሳካት በጣም ቁልፍ መለኪያ ይመስለኛል። ዝም ብዬ ሳስበው ልክ ነህ። አሁን ማውራት ያለብን ስለ ሰላም፣ ስለ ዓለም አቀፍ ማህበረሰብ አወያይቶን መፍትሄ መፈለግ አለብን። ይሄን ያህል ጉዳት ደርሶብናል፣ ስለዚህ ይብቃን የሚል አዝማሚያ ነበር የምጠበቀው። በነገራችን ላይ ይሄን ማለት ግን ለህወሓት ከባህሪው አንጻር ለእኔ አደገኛ ነው ብዬ ነው የማስበው። ምክንያቱም እነዚህ ሁሉ ጥፋቶች አሁን ህወሓት እስካሁን ድረስ በመጣበት መንገድ በፊት ሲል የነበረው ከበባ ማስለቀቅ፣ ተወረሃል፣ ጦርነት ሊጀመርብን፣ የዘር ማጥፋት ሊፈጸምብህ ነው የሚል ነገሮች ነበሩ። እነዚህን ነገሮች ቀስቅሶ በጀመረው ጦርነት ግን አሁንም ቢሆን አንዱንም ነገር አላስቀረም። ወይም ደግሞ እንዳለው ተከስቶ ኖሮ ከሆነ ነገሩ ማለት ነው ጭራሽ ያው በፊት የነበረውን ይዞታ ያጣ ነው። ስለዚህ ከህዝብ አንጻር ያለው የሌጂቲሜሲ ጥያቄ ከባድ ጥያቄ ነው የሚነሳበት። ጦርነቱ ተነሳ ምን አገኘን የሚለው ነገር መሬት ላይ ሲነሳ ምላሽ ሊሰጥ አይችልም። የህወሓት በተለይ ደግሞ ወታደራዊ አመራሩ ምላሽ ሊሰጥ አይችልም። ፖለቲካዊ ክንፉም። ስለዚህ ወደ ሰላም ከመጣ ተጠያቂነቱና የትግራይ ህዝብ እኮ በጠቅላላ በቤልጂየም ዩኒቨርሲቲ በተደረገ ጥናት አንዳል በዚህ ጦርነት minimum በትንሹ 500 ሺህ አልቋል ብለህ ብታስብ እንደው ይሄን እንኳን ግማሽ ለግማሽ እንካፈል ቢባል እንደው 250 300 ሺህ ኃይል አለቀበት ብለህ ብታስብ የትግራይ ፖለቲከኞች ይህን አስጨርሰዋል። ምናልባት የፈሩት የዘር ማጥፋትን የመሳሰለው ነገር ቢከሰት ኖሮ ይሄን ያህል ሰውስ ያልቅ ነበር ወይ ብለህ ስትጠይቅ ከባድ ጥያቄ ነው። ስለዚህ ለሰላምና ለውይይት ቁጭ ብሎ ለመነጋገር አስቻይ ሁኔታው በጣም ከባድ ነው።
ትክክል ነው። አሁን ምን አገኘሁ ከዚህ ጦርነት፣ ምን አተረፍኩ፣ ልጆቻችን የታሉ የሚለው ጥያቄ ይሄ ነገር በሙሉ መስከን ሲጀምር የሚመጣ ጥያቄ ነው። ከዚህ በፊት እኮ ተጀምሮ ነበር። በመቀሌን ጨምሮ በተለያዩ ከተሞች ውስጥ የህዝባዊ ውይይት ለማድረግ የ TPLF ወይም ደግሞ የህወሓት የሽብር ቡድን አመራሮች ህዝቡን ሲሰበስቡት አሁንም ለዳግም ጦርነት ነው የምትቀሰቅሱት፣ ልጆቻችን የታሉ፣ ምን አተረፍን፣ ምን አገኘን? ምክንያቱም ይታወቃል የፌዴራል መንግስቱ የተናጥል ተኩስ አቁም አድርጎ ከትግራይ መውጣቱን ያውቃሉ። የሰብአዊ ድጋፍ እንዲገባ ያልተገደበ የሰብአዊ ድጋፍ ውሳኔ፣ የግጭት ማቆም ውሳኔ ማሳለፉን ያውቃል የትግራይ ህዝብ። ስለዚህ ምንድን ነው እየሆነ ያለው የሚለውን ጥያቄ መጠየቅ ሲጀምር እንዳለው ከባህሪው አንጻር እነዚህን ነገሮች በማግለብለብና በጦርነት ውስጥ ህልውናውን የማስቀጠል ስራ ስለሚፈልግ ይህንን የሰላም ሂደት በምንም አይነት ሁኔታ የመቀበል ፍላጎት ያለማሳየቱ መነሻ ይሄ ነው። ትከሻው አይሸከምም፣ ለሰላም ቦታ የለውም ማለት እንችላለን።
በተጨባጭም እንግዲህ ሰላም ከወረደ ቀዳሚ ተጠቃሚው የትግራይ ህዝብ ነው። በተለይም ደግሞ በጦርነቱም ሲጎዳ ነበረ። ከዛም ባለፈ ህወሓት የሚያደርሰው ጭቆናም አለ። አሁን በተለይ የምግብ እጥረትም በክልሉ እንዳለ ይነሳልና ከዚህ ከዚህ ጋር ተያይዞ ሰላም ቢወርድ ቀዳሚ ተጠቃሚው የትግራይ ክልል ነው። እንደ ሀገርም በእርግጥ ጥቅሙ ከፍተኛ ነው። ከዚህ ጋር ተያይዞ ግን በተለይ አሁን ዲያስፖራዎች አሉ፣ አንዳንዴ እናያቸዋለን በማህበራዊ ሚዲያው ላይ የሚያሰራጩት መረጃ በጣም የተሳሳተና ምናልባት ለህወሓትም ሞራል የሚሰጥ ነገር ይመስላል። ከዛም ባለፈ የትግራይ ህዝብም ተነስቶ ተነስና ተዋጋ፣ ራስን አስከብር የሚሉ አይነት ትክክል ያልሆኑ አይነት መረጃዎችን ያሰራጫሉና እነሱ የሚኖሩት በጣም ምቹ የሆነ ህይወት ውስጥ ኖረው ነው። በአሜሪካ በምዕራቡ ዓለም ተቀምጠው እነዚህ ዲያስፖራዎች በተለይ የትግራይ ተወላጆች ማለት ነው ህዝቡን የቀሰቀሱ ነው የሚገኙት። አሁንም ጭምር የሚቀሰቅሱ ሰዎች አሉና በእርግጥ እስከ መቼ ነው እነዚህ ሰዎች እንደዚህ የሚቀጥሉት? ምንስ ነው እነሱ ማድረግ ያለባቸው? በቀጣይ ይሄ የሰላም በመንግስት በኩል የተጀመረው አሁን መንግስት ያሳየው ፍላጎት ለሰላም ውይይትና ንግግሩ ያሳየውን ፍላጎት ከህወሓት በኩል አዎንታዊ ምላሽ እንዲኖረውና ሁለቱ አካላት ወደ ሰላማዊ መንገድ እንዲመጡ ከማድረግ አንጻር እነዚህ ግጭት ቀስቃሽ መረጃዎችን የሚያሰራጩ ሰዎች በተለይ ዲያስፖራው ምን አይነት ሚና ሊኖረው ይገባል የሚለውን እስቲ ተጨማሪ አጠር አድርገህ አንሳለን።
በእኔ እይታ ልክ ነህ እንዳልከው በጣም አክራሪውና እጅግ ተጠቃሚው ምናልባትም በምዕራቡ ዓለምም ሆነ በመካከለኛው ምስራቅ ከፍተኛ ሀብት በማካበትና የተደላደለ ኑሮ በመመስረት ግልጽ በሆነ ሁኔታ ከሌላው ኢትዮጵያዊ የተለየ ሕይወት የሚኖሩቱ አክራሪ ተጠቃሚዎች በጣም ያው ከፍ ያለ የጦርነት የግጭት የመሳሰለውን ነገር ከበሮ ቢደልቁ አይገርምም። ግን ደግሞ እኔ አሁን እንደምታዘበው ምናልባት በርካታ ቁጥር ያለው ደግሞ ህዝቡ ሰላም እንዲያገኝ፣ እርዳታ እንዲያገኝ፣ ቢበቃ ይሻላል፣ ወደ ሰላም ውይይት ይመጣ የሚሉ ድምጾችም እየበረከቱ መጥተዋል። ከድሮ ጦርነትን ሲደግፉ ከነበሩ፣ ህወሓትን ሲደግፉ ከነበሩ አካላት ጭምር ማለት ነው። ይሄንን ለማስፋት ግን ከባድ ነው። ምክንያቱም ከውጭ ሀገር ድረስ እስከ ቀበሌ ድረስ የተዘረጋ የአፈና ስርዓት ያለው ድርጅት ስለሆነ ይህን ለሀሳብ ለሚያቀነቅኑት ለሚያራምዱ ገፍቶ ለመሄድ አደጋ ነው። እነዛ ድምጾች በደንብ ሊሰሙ አይችሉም። ግን ምንድነው እሱ አሁን ይህንን ውይይት ዳር ለማድረስ በራሱ አሁን ህወሓትስ ብቻ ነው ወይ በዚህ ጉዳይ ላይ ለሰላም ቁጭ ማለት ያለበት ውይይት? አሁን እኮ ሌሎች ተቃዋሚ ፓርቲዎችም ጥያቄ አንስተዋል። ህወሓት ብቻውን የመወሰን መብት የለውም። እንዲያውም ህወሓት የመወሰን ብቻ ሳይሆን በትክክለኛው አካሄድና የህሊናም ሆነ የዳኝነት ፍርድ ተጠያቂ ነው፣ ከህወሓት ከትግራይ ህዝብ አንጻር ስታየው ማለት ነው። ስለዚህ አሁን ቅድም የመጣው የፌዴራል መንግስቱ እከሌ እከሌ ብሎ አዘጋጅቶ ኮሚቴ ለሰላም ውይይት ሲጠብቅ ህወሓት ይሄን ማድረግ ይችላል ወይ? እሱ ራሱ ገና ጠርቶ ያልወጣ ጉዳይ ነው እና ምናልባት እኔ እንደማስበው ያው የጦርነትን ነገር የሚደልቁት እንዳሉ ሆነው ሰላምን ቢፈለግም እኔ በእኔ አሁን የግል አስተያየቴን ብጠይቅኝ ቤቱንም ያህል ፌዴራል መንግስት ርቆ ቢሄድ ምናልባት የዓለም አቀፉ ማህበረሰብ ጫና ከባድ ስለነበረ ይሄ ከበባ አድርጋችኋል፣ እርዳታ ከልክላችኋል፣ መሰረታዊ የሆኑ የአገልግሎት ተቋማትን መስጠት አልቻላችሁ የመሳሰለው ነገር የሚለውን ነገር ላለማድረጉ መንግስት የህወሓት ባህሪ እንደሆነ አጉልቶ አሳይቶ የዓለም አቀፉን ጫና ከመቀነስ ያለፈ ፋይዳ ይኖረዋል ብዬ አልገምትም። በውይይትና ሰጥቶ መቀበሉ ግን ዞሮ ዞሮ ቢሳካ ሁላችንም
መልካም፣ ሁላችንም በእርግጥ ሰላም እንዲመጣ ነው የምንፈልገው። ወደ ሁለተኛው ጉዳያችን እንለፍ። ሁለተኛው ጉዳያችን እንግዲህ እንደምናስታውሰው በቅርቡ የኦሮሚያና የአማራ ክልል ከፍተኛ አመራሮች በተለይም በክልሎቹ በኦሮሚያም በቅርቡ የደረሰውን የንጹሐን ዜጎች ግድያን ተከትሎ ከዛ ጋር ሁለቱ ክልሎች በምን መልኩ ተቀናጅተው ይሰራሉ፣ እንደ ህዝብም በምን መልኩ ይሰራል፣ በተለይም ደግሞ እነዚህ አሸባሪና ታጣቂ ቡድኖችን በመደምሰስና ሰላምን ከማምጣት አንጻር በምን መልኩ ይሰራል በሚል ላይ ምክክር እንዳደረጉ እናስታውሳለን። በዚህ ሳምንትና ርዕሰ መስተዳድሮቹ መግለጫ የሰጡበት ማብራሪያ ለአመራሮችም የሰጡበት ሁኔታ ነበርና እንደው በዛ ውይይት ምን ምን ጉዳዮች ተነሱ የሚለውን ምስክር፣ በተለይም ርዕሰ መስተዳድሮቹ ምን አይነት ሀሳቦችን ነበር ያነሱት በዛ ውይይት የሚለውን ነገር እስኪ እንመልከት።
የዚህ የሸኔ የሽብር ቡድን በኦሮሚያ ክልል ጊምቢ ወረዳ ላይ ባደረሰውን ጥቃት ተከትሎ በጣም ከፍተኛ መደናገጥ ተፈጥሯል ማለት ይቻላል። በእያንዳንዱ ኢትዮጵያዊ ውስጥ ማለት ነው። ድርጊቱ በጣም ዘግናኝ ነው። ዘግናኝ የሚያደርገው ደግሞ ምንድነው? ምንም አይነት የፖለቲካ ግንኙነት የሌላቸው ዜጎች፣ ንጹሐን ዜጎች፣ ህጻናትና ሴቶች ናቸው በዚህ የሽብር ቡድን የተጨፈጨፉት። ይሄ ሁኔታ ዜጎችን አስቆጥቷል። ብዙ የማህበራዊ ትስስር ገጾችን ስንመለከት እንደነበረ ሀዘናቸውን ብዙ ሰዎች ነው ሲገልጹ፣ እስካሁን ድረስ የሚገልጹም ሰዎች አሉ። ይሄ ደግሞ መነሻው የሆነው እነዚህ ዜጎች ምንም አይነት የፖለቲካ ተሳትፎ ስለሌላቸው ነው። ስለዚህ መንግስት እንደ መንግስት ምንድን ነው ማድረግ ያለበት የሚለውን ስንመለከት የሁለቱ ክልሎች ናቸው በቀዳሚነት። ምክንያቱም በተደጋጋሚ የዚህ ግጭት ሰለባ እየሆኑ ያሉ ዜጎች በፖለቲካ እይታ እየታዩ ጥቃት የሚሰነዘርባቸው እንደሆነ ይታሰባል። ስለዚህ የአማራና የኦሮሚያ ክልል ርዕሰ መስተዳድሮች በጋራ የከፍተኛ አመራሩን ጨምሮ ውይይት አድርጓል። ይሄ ውይይት በዋና መነሻነት ያደርገው ይህንን የሽብር ቡድን እንዴት እንታገለው፣ የዚህ የሽብር ቡድን ተግባር የፖለቲካ ዓላማውን ለማስፈጸም እየሰራ ያለ ስራ ስለሆነ ንጹሐንን ከዚህ ጥቃት እንዴት እንጠብቃቸው በሚል ነውና የሁለቱ ክልሎች ርዕሳነ መስተዳድራን እንዳደረጉት በሰጡት መግለጫም ላይ ማለት ነው በተለይ ጥቃቱ ሁሉንም የሚያሳምም ነው። የአማራ ክልል ብቻ የሚሰማው በዚህ ጥቃት፣ የኦሮሚያ ክልል ብቻ የሚያሳስበው ጉዳት ሊሆን አይገባም። ሁሉም ኢትዮጵያዊ የሶማሌውም፣ የሲዳማውም፣ የአፋሩም፣ የትግራዩም የሁሉም ችግር ነው ይሄ ችግር። ስለዚህ ይህንን ነገር ለመታገል በጋራ መስራት አለብን ሲሉ ዶክተር ይልቃል ከፋለ ስለ ጥቃቱ የተሰማቸውን ሀዘን ገልጸዋል። ስለ ጥቃቱ ብቻ ሳይሆን በጋራ ይህንን የሽብር ቡድን ለመከላከል በአንድ ክልል በኦሮሚያ ክልል ላይ ብቻ የሚተው ጉዳይ አይደለም። የአማራ ክልልም የብልጽግና ፓርቲም ሌሎችም የመንግስት መዋቅሮች ይህንን የሽብር ቡድን ለመታገል ንጹሐንን ከጥቃት ለመጠበቅ በጋራ መስራት አለባቸው የሚል ሀሳባቸውን ነው ያነሱት። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳም በተመሳሳይ የኦሮሚያ ክልል እንግዲህ ባለፉት 3ና 4 ዓመታት በተለይ ከሀገራዊ ለውጡን ተከትሎ ይሄ የሸኔ የሽብር ቡድን በዋናነት አቅም ኖሮት ተደራጅቶ ጥቃት የሚፈጽም ሳይሆን የህወሓት ወይም የ TPLF ን የጥፋት ተልዕኮ ማስፈጸሚያ መሳሪያ እየሆነ የመጣ ቡድን ነው በሚል ገልጸውታል። እና ይሄ ቡድን የተለያዩ ጊዜያት ጥቃቶችን ሲሰነዝር የኦሮሚያ ክልል መሰረት አድርጎ ጥቃት ሲፈጽም ማለት ነው ህዝቡን፣ አመራሩና የጸጥታ ኃይሉን ክፉኛ ፈትኖታል። ምክንያቱም በኦሮሚያ ክልል የሚፈጸም ጥቃት ብዙ ጊዜ ደጋግመን ስናነሳ እንደነበረው በኦሮሚያ ክልል የሚኖሩ የሌላ ብሔር ተወላጆችን ብቻ ሳይሆን የጥቃት ሰለባ እያደረጋቸው ያለው የኦሮሞን ህዝብ እታገላለታለሁ የሚለውን የኦሮሞን ህዝብ፣ የኦሮሞ ልጆች፣ የኦሮሞን ወላጆች፣ አባገዳዎች ጭምር እየጨፈጨፈ ያለ ቡድን ነው። ስለዚህ ፖለቲካዊ መሰረቱ ይሄ ነው ብለህ የምትለው ወይም ደግሞ ለዚህ ዓላማ ለዚህ ግብ ነው የሚታገለው የምትልለት የሽብር ቡድን አይደለም። ስለዚህ ይሄንን ለመታገል የኦሮሚያ ክልል መንግስት የጸጥታው ክፍል እና የፌዴራል መንግስቱ በጋራ ላለፉት 3ና 4 ወራት በጣም ሰፊ የሆነ የህግ ማስከበር ዘመቻ የብሔራዊ የደህንነት ምክር ቤቱን ውሳኔ ተከትሎ በተለያዩ ክልሎች ለምሳሌ ዋና ዋና በሚባሉ ክልሎች ከዚህ በፊት ሲነሳ እንደነበረው በኦሮሚያ፣ በአማራ ክልል፣ በቤኒሻንጉል እንዲሁም በአዲስ አበባ ደግሞ የንጥቂያና ዝርፊያ ችግሮች እንዳሉ ተገምግሟል በብሔራዊ የደህንነት ምክር ቤቱ። እዚህ ዋና ዋናዎቹ የሚባሉትን የኦሮሚያና የአማራ ክልልን የህግ ማስከበር ስራዎች በተመሳሳይ ጊዜ የተጀመረ ነው፣ በክልሎቹ የሚመራ ነው። ነገር ግን የሸኔ የሽብር ቡድን እየፈጸመ ያለው የሽብር ጥቃት በኦሮሚያ ብቻ ደግሞ የተገደበም አልነበረም። ወደ ጋምቤላ ከሰሞኑ እንደምናስታውሰው እንግዲህ ሰኔ 7 በጋምቤላ ከተማን ለመቆጣጠር በሚል የሸኔ የሽብር ቡድንና የጋምቤላ ነጻ አውጪ ግንባር ንጹሐን ዜጎችን ጭምር ሰለባ ያደረገ ጥቃት ሰንዝረዋል። ከሸፈባቸው እንዲህ ማለት ነው። ከዛ ከ2ና ከ3 ቀን በኋላ ነው እንግዲህ እንደገና በኦሮሚያ ክልል ጊምቢ ይሄኛው ጥቃት የተሰነዘረው ማለት ነው። እዚህ የሁለቱ ክልል አመራሮች ይህንን ነገር ለመከላከል ባለፉት 4 ዓመታት ጠንካራ እርምጃ እየተወሰደ እንደሆነ አንስተዋል። በጉዳዩ ማዘናቸውን ማዘን ብቻ ሳይሆን እንደ መንግስት ደግሞ ኃላፊነት አለባቸው። እንደ ገዢ ፓርቲ የብልጽግና ፓርቲ አመራር ትልቁን ኃላፊነትና ድርሻ የሚወስደው እሱ ስለሆነ እሱ ላይ ስራዎችን መስራት እንደሚያስፈልግ አንስተዋል። ሶስት፣ ለምንድን ነው የሸኔ ሽብር ቡድን ጥቃቶችን የሚሰነዝር በሚል አቶ ሽመልስ ያነሳቸው ጉዳዮች አሉ።
አቶ ሽመልስ ያነሱት ነበር።
አንደኛው የአማራና የኦሮሞ ህዝብን የመለያየት ዓላማ አለው። ምክንያቱም ሁለቱ ህዝቦች በህዝብ ቁጥር ብዛትም ከፍተኛ ደረጃ ላይ የሚገኙ ናቸው። በእርስ በርስ ግንኙነታቸውን በጣም ጠንካራ የሆነ የተዋለደ፣ የተጋባ፣ አብሮ የኖረ፣ ለዘመናት የተሳሰረ ማንነት ያላቸው ህዝቦች ያላቸው የኢትዮጵያ ዜጎች ያሏቸው ክልሎች ናቸው። ስለዚህ እነዚህን ሁለት ኃይሎች መበተን ማለት በኢትዮጵያ ውስጥ ያለውን የፖለቲካ ስርዓት እንደማዛነፍ ወይም ደግሞ እንደመበተን፣ ኢትዮጵያን እንደመረበሽ፣ ኢትዮጵያን እንደመበታተን ይወስዳል ይሄ ሽብር ቡድን። ስለዚህ በኦሮሚያ ክልል ውስጥ የሚኖሩ የአማራ ክልል ተወላጆችን፣ የአማራ ብሔር ተወላጆችን ማጥቃት፣ በተመሳሳይ በሌላ ተልዕኮ በአማራ ክልል ውስጥ የሚኖሩ የኦሮሞ ብሔረሰብ አስተዳደር ዞን ውስጥ የሚኖሩ ሰዎች ላይ ችግር በመፍጠር ሁለቱን ህዝቦች የማናከስና የማባላት ዓላማ አለው ማለት ይቻላል። ሌላኛው ፍርሃትን ማስፈን ነው። ዜጎች በነፃነት የሚንቀሳቀሱበት ክልል እንዳይሆን በማሰብ በዚያ ክልል ውስጥ እኮ የኦሮሚያ ክልልን በመመስረት ውስጥ፣ በማሳደግ ውስጥ፣ በማልማት ውስጥ በኦሮሞ ብሔር ተወላጆች ብቻ ሳይሆን ሁሉም የኢትዮጵያ ብሔር ብሔረሰቦች ሀብታቸውን፣ ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን የሚያፈሱበት ክልል ነው ይሄ ክልል። ለምን? የራሳችን መኖሪያ ቤታችን ነው ብሎ ስለሚያስቡ ነው ይህንን የሚያደርጉት። ስለዚህ አሁን የሸኔ ሽብር ቡድን ኦሮምኛ ተናጋሪ ባልሆኑት ላይ ብቻ ሳይሆን ኦሮምኛ ተናጋሪ በሆኑት የኦሮሞ ብሔር ተወላጆች ላይ ጥቃት እየሰነዘረ አንደኛ ፍርሃት፣ እንደ እኛ ብቻ እኮ አይደለም የዚህ ጥቃት ሰለባ እየሆንን ያለ ነው በሚል ፍርሃት እንዲነግስባቸው ያደርጋል ማለት ነው። ሁለተኛ አሁን እየተፈጸሙ ያሉ ጥቃቶች ምንም አይነት ፖለቲካዊ ግንኙነት ከሌላቸው ሰዎች ጋር የሚፈጸም በመሆኑ አሀ ነገ እኮ ይሄ ጥቃት እኔ ላይ ሊሰነዘር ይችላል ብለው ያፈራውን ንብረት፣ ሀብቱን፣ ገንዘቡን ሰብስቦ ከዚያ ክልል እንዲወጣ የማድረግ ፍርሃት የማንገስ እንቅስቃሴ ነው እየተከተለ ያለው። ስለዚህ እነዚህን መሰረታዊ ዓላማዎች መነሻ አድርጎ ነው ጥቃት እየሰነዘረ ያለው በሚል ነው እና ይህንን ለመከላከል በጋራ እንቁም የሚል ነበር መግለጫቸው።
መልካም፣ እንግዲህ ሁለቱ አመራሮች በተለይም የሁለቱ ክልል ርዕሳነ መስተዳድሮች እንዲሁም በውይይቱ ላይ የተሳተፉ ከፍተኛ አመራሮችም ሀሳብ ሲሰጡ ነበረ። በጋራ ለመስራት በቀጣይ በተለይ የሽብር ቡድኖችን በማጥፋት ረገድ ቃል ገብተዋል እና ብዙ ጊዜ እንደዚህ አይነት ነገሮች ሊኖሩ ይችላሉ። ግን በተጨባጭ በዘላቂነት እነዚህን ችግሮች ለመፍታት እንደው ከህዝቡም ከአመራሩም በተለይ ደግሞ አመራር አካባቢም አንዳንዴ ወታች ያለው አመራር አካባቢም ችግር እንዳለ አንዳንዴ ከህዝቡም እንሰማለን በተለያየ መንገድና እንደው ከፍተኛ አመራሩ ምን አይነት ቁርጠኝነት ሊኖረው ይገባል? ህዝቡ ውስጥ በምን መልኩ ነው አሁን ሁለቱ ክልሎች የገቡትን ቃል ተፈጻሚ እንዲሆን በማድረግ ሂደት ውስጥ በምን መልኩ ማገዝ አለበት የሚለውን እስቲ ተጨማሪ አንሳለን።
በግል ሳስበው ማለት አሁን ያሉትን ነገሮች ስታስብ ሁለቱ ክልሎች የሰጡት መግለጫና ያሳዩት ቁርጠኝነት ጥሩ ሊሆን ይችላል። ግን እንዳልከው ምስክርም በጣም መሬት የወረደ ስራ መስራት ያስፈልጋል። በነገራችን ላይ ሸኔ ዝም ብለህ ስታየው አሸባሪ እንዲያውም የነዛን መስፈርቶች በደንብ የሚያሟላ ኃይል ነው ማለት ትችላለህ። ምክንያቱም አንዳንዴ ሃይማኖትን ሽፋን በማድረግ የሚያከሩ አሸባሪ ድርጅቶች እንኳን የተጻፈ የሚሞቱለት የሚሰውለት ዓላማ አላቸው። የሚያውቁት ይህን ለማድረግ ነው፣ ይህንን ሃይማኖት ለመጫን፣ ይህን አመለካከት ለመጫን ነው የሚል ነገር አለ። ሸኔ ጋር ስትመጣ ግን አንድ የታጠቀ ኃይል ትግል ሲያካሂድ የተጻፈ ማኒፌስቶ፣ ግብ፣ የፖለቲካ ፍኖተ ካርታ የመሳሰለው ነገር ሊኖር ይገባዋል። ብረት ብቻ ይዘህ ሄደህ ምንም አታመጣም። የፖለቲካ ክንፉንም አደራጅተህ ካድሬን የመሳሰሉ እንደዚህ አይነት ነገር አላማ ህዝቡ ላይ ለህዝቡ የምታሰርጸው ነገር ኖሮ መሄድ መቻል አለብህ። አሁን ዝም ብለህ ስታየው ይሄ የታጠቀ ኃይል ምንም አይነት የትኛውን የፖለቲካ ጥያቄ ልመልስልና ጠረጴዛ ላይ ስትነጋገር ብትለው ከባድ ነው። ምንም ምላሽ አታገኝም። ስለዚህ ይህን ኃይል እኔ በስታዘበው ሁለቱ ክልሎች ሊያደርጉ የሚገባው ነገር አንድ ትርክትን የመቀየር የፖለቲካ አካሄድና የፖለቲካ ትምህርቶችን የመስጠት፣ ምክንያቱም ዞሮ ዞሮ እኮ ሸኔ ብለህ የምታያቸው የሰራዊቱ አባላት የኦሮሞ ልጆች ናቸው። ወደ ልማት ወደ ሌላው በሰላምና እርስ በርስ አብሮ ተከባብሮ በኖር ሰጥቶ በመቀበል መርህ ኢኮኖሚያዊ ተጠቃሚነትንና ሀገርን የመቀየር ስራ ቢሰራ እኮ ከፍ ያለ ኃይል ነው። የሆነ በጣም በአሰቃቂ አሳዛኝ ሁኔታ ያ ሁሉ እልቂት ተፈጠረ። የፌዴራል የጸጥታ አካላት እርምጃ ይወስዳሉ። እርምጃ ሲወስዱ ይሄ ወጣት ነው የሚያልቀው። ይሄ በ TPLF ም ያለ ነው። በሆነ አመለካከት ነቅንቆ ተነቅንቆ የወጣ እና የተሻለ ሌላ ሰላማዊ መንገድ በመከተል ሰጥቶ ለመቀበል የሚቻል የነበረ ወደ ልማት ሊቀየር የነበረ የህዝብ አካል ወጣት ነው የሚያልቀው። ስለዚህ ምንድነው ይህን ነገር በመርህ ደረጃ በፖለቲካ ምናልባት ህገ መንግስታዊ ምላሽ መስጠት እስከዛ ደረጃ የሚደርስ ነገር ካለ ያንን አድርገን ነው መስራት ያለብን። ማለት የፖለቲካዊ ስራዎችን መስራት ግድ የሚል ይመስለኛል በየክልሉ። ሌላ የመዋቅር መፈተሽ ጉዳይ መኖር መቻል አለበት። ምክንያቱም አሁን ጋምቤላ፣ ቤኒሻንጉል ምናምን ስትላቸው ከማዕከላዊ መንግስት መቀመጫ ራቅ ያሉ ስለሆኑና ለጸጥታ ቁጥጥር ለመሳሰለው ስለማያመቹ የውጭ ኃይል መጫወቻ ናቸው ልትል ትችላለህ። በእርግጥም መረጃዎችም እንደዛ የሚያሳዩት ነገር አለ። የግብጽ የሱዳን የመሳሰለው ነገር እየሰለጠነ በብር ኃይል የሚመጣ ነገር አለ። ግን መሀል ላይም ደግሞ ይሄ የሸኔ መዋቅር ችግር የሚፈጥር ከሆነ የፖለቲካ መዋቅሩ በተለይ ኦሮሚያ ክልል በደንብ አድርጎ መፈተሽ አለበት የሚል እምነት ነው ያለኝ።
መልካም። ሌላው እንግዲህ ምናልባት በዚህ ሰኔ ላይ ብዙ ጊዜ አሁን ባለፉት 2ና 3 ዓመታት ካየን ሰኔ አጋማሽ እና እንዲሁም ሐምሌ መጀመሪያ አካባቢ ላይ ችግሮች በዚህ ሀገር እንዲፈጠሩ ጥረቶች የሚደረጉበት ሁኔታ ትልልቅ ችግሮች ይፈጠራሉ። ለምሳሌ ከዚህ በፊት በነበሩ ሰኔዎችን እናስተውላለን እና ሰኔ መጨረሻ ደግሞ ክረምት የሚገባበት፣ ሐምሌ መጀመሪያና አጋማሽ አካባቢ ደግሞ እንደምናውቀው ባለፉት 2 ዓመታት ኢትዮጵያ ታላቁ ኢትዮጵያ ህዳሴ ግድብን ውሃ የሞላችበት ነው እና በተለይ እነዚህ ሰኔ ውስጥና ሰኔ መጨረሻ አጋማሽ አካባቢ እንዲሁም ሐምሌ መጀመሪያ አካባቢ የሚከሰቱ ሀገር ውስጥ የሚከሰቱ ችግሮች የውጭ ኃይሎች በእጅ በጣም በሰፊው እንዳለበት ይነገራል እና ምናልባት ካስተዋልከው ምስክር ባለፉት 2 ዓመታት እንዲሁም አሁን በዘንድሮም እንዳስተዋል ነው ከፍተኛ የሆነ የንጹሐን ግድያ ተፈጽሟል እና ይሄ ሰኔ ላይ እና ሐምሌ አካባቢ ላይ የሚደረጉ ጥቃቶች ለምንድን ነው ትኩረት ያደረጉ እነዚህ ወቅቶች የሚለውን እስቲ በአጭሩ አንሳለን።
የዚህ የሰኔን ጉዳይ ስናነሳ በተለይ ባለፉትና 2ና 3 ዓመታት ነው በጣም በስፋት ብዙ ችግሮችን እያየንበት ያለ ነው። በተለይ ከሀገራዊ ለውጥ በኋላ ማለት ነው። በአንድ በኩል ትልቁ በቃ ምንም የማንክደው ሀቅ የታላቁ ህዳሴ ግድብ ይዞት የመጣው ነገር ነው ብለን መውሰድ እንችላለን። የኢትዮጵያ የታላቁ ህዳሴ ግድብን ግንባታ ከጀመረች በተለይ በግድቡ ግንባታ ውስጥ turning point ናቸው ተብለው የለውጥ መነሻ ናቸው ተብለው የሚታሰቡት ዓመታት ባለፉት 2ና 3 ዓመታት አንደኛ መሰረታዊ የሆነ የግንባታ ችግሮች ተፈተው ግድቡ በትክክለኛ ቁመናው ላይ እንዲገኝ ለማድረግ ስራዎች የተሰሩት በዚህ 2ና 3 ዓመታት ውስጥ ነው። አንድ ሁለተኛ የታላቁ ህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት በስኬት የተጠናቀቀው በዚሁ የክረምት ወራት ውስጥ ነው፣ ከ2 ዓመት በፊት። አምና በተመሳሳይ ኢትዮጵያ ሁለተኛውን ዙር የታላቁ ህዳሴ ግድብ የውሃ ሙሌት አከናውናለች፣ በስኬት ነው ያጠናቀቀችው። ሶስት ሌላው ይሄ ክረምት ወራት በኢትዮጵያ ከፍተኛ የሆነ የግብርና እንቅስቃሴ የሚከናወንበት ወቅት ነው። ብዙ ስራዎች የሚሰሩበት ወቅት ነው። ይሄንን ለማሰናከል የሚፈልጉ ኃይሎች ከሀገር ውስጥም ከውጭም አሉ። መነሻቸው ቅድም ያልኩት የታላቁ ህዳሴ ግድብ ጉዳይ ነው። ለምሳሌ እንዲያው 2ና 3 ዓመቱን እንቶ በዚህ ወር ብቻ በኢትዮጵያ ላይ ፍላጎት ያላቸው አካላት ምን አደረጉ የሚለውን እንመልከት። ሰኔ 7 ቅድም ሳነሳው የነበረው በጋምቤላ ላይ የሸኔ የሽብር ቡድንና የጋምቤላ ነጻ አውጪ ግንባር የሽብር ሙከራ አድርገዋል፣ ከሽፏል። ከቀናት በኋላ ሰኔ 14 ላይ የአውሮፓ ህብረትና ግብጽ በታላቁ ህዳሴ ግድብ ላይ ስምምነት ላይ ደርሰዋል። ይሄ ስምምነት ምንድን ነው የሚለው? ኢትዮጵያ የውሃ ሙሌቷን የ binding agreement ወይም ደግሞ የማዕቀፍ ስምምነት ሳትፈጽም ማከናወን እንደሌለባት ሁለቱ አካላት ተስማምተዋል። ይሄ ማለት ከዚህ በፊት ሱዳንና ግብጽ ሲከተሉት የነበረውን አካሄድ ኢትዮጵያን ባገለለ መልኩ የአውሮፓ ህብረት እየወሰደ ያለው እርምጃ ማለት ነው። ሁለት ሶስተኛ የዚህ ቅድም ስናነሳ የነበረው የሰኔ 11ዱ የኦሮሚያ ክልል ላይ የፈጸመው ጥቃት ሌላው ተጨማሪ በዚህ ወር ውስጥ የተከናወነ ነው። ይህን ሁሉ ስናይ በትክክል የሱዳን ትንኮሳን ማንሳት እንችላለን እና ይሄን ሁሉ አጋጣሚዎች ስናይ የግብፅና የሱዳን መገናኛ ብዙሃንን ዝም ብዬ ለማየት እየሞከርኩ ነበር።
የሱዳንንም መጨመር እንችላለን። ሱዳን ደግሞ በሱዳን በኩል
ለምሳሌ እነጥልና አልአህራም ኦንላይንን ብቻ እንመልከተው። አልአህራም ኦንላይን በኢትዮጵያ ጉዳይ ላይ በዚህ ወር ብቻ ከ36 በላይ ዘገባዎችን ሰርቷል። ከነዚህ 36 ዘገባዎች መካከል ሰባቱ ዘገባዎቹ በኢትዮጵያና የሱዳን ድንበር ግጭት ላይ ያተኮሩ ናቸው። የሚበዙት ዘገባዎቹ በኦሮሚያ ክልል ስለተፈጠረው ሁኔታ የሚዘግቡ ናቸው። ሌሎቹ ዘገባዎቹ የታላቁ ህዳሴ ግድብን ጉዳይ የተመለከቱ ናቸው። የአልሲሲን የሀዘን መግለጫ 2ና 3 ጊዜ አልአህራም ኦንላይን ዘግቦታል። ይህንን የሚያደርጉበት መነሻ ምክንያት ምንድን ነው? ለምሳሌ የአልሲሲን ጉዳይ ቅድም መግቢያችን ላይ ስናነሳ እንደነበረው አልሲሲ ሌላ ጉብኝት ላይ ያሉ ነው። የኢትዮጵያን ጉዳይ ጉዳያቸው ስለሆነ አሁን ኢትዮጵያ የታላቁ ህዳሴ ግድብ የሶስተኛውን ዙር የውሃ ሙሌት የምታከናውነው ወቅት ስለሆነ ይህንን የትኩረት አቅጣጫ ማስቀየር የሚችል ሁኔታ በኢትዮጵያ ውስጥ መፈጠር አለበት። የታላቁ ህዳሴ ግድብ ግንባታ ጉዳይ መዘግየት አለበት። የግብርና ስራውን መስተጓጎል አለበት። ሰኔ እንደምናውቀው ብዙዎቻችን የበጀት ዓመት መዝጊያ ነው በኢትዮጵያ አይደለም። ከሐምሌ 1 ጀምሮ ለቀጣዩ የበጀት ዓመት ሰፊ ዝግጅት የሚደረግበት ወቅት ነው። ስለዚህ ኢትዮጵያ በሙሉ ቁመና ሆና አዲሱን ዓመት እንዳትቀበል የሚደረግ ጥረት ጭምር ነው ማለት እንችላለን። ስለዚህ ከታላቁ ህዳሴ ግድብ ጋር ተያይዞ በተለይም የሶስተኛው የዙር የውሃ ሙሌት ወደ 18.5 ቢሊዮን ኪዩቢክ ይደርሳል አሁን የሶስቱ ዓመት ተደማምሮ። ይሄ ማለት የታላቁ ህዳሴ ግድብ በእርግጥ በአንደኛና በሁለተኛው ዙር የውሃ ሙሌት ራሱን ጠብቋል። ከዚህ በኋላ ማንም የማይነካው ራሱ የታጠቀ መሳሪያ ሆኗል ነው እንደውም ሲገልጹት የሚሉት። ስለዚህ ይሄንን የውሃ ሙሌት ኢትዮጵያ ማድረግ መቻሏ በቀጠና ውስጥ ያላት ተሰሚነት፣ የድርድር አቅሟ፣ የተሰሚነት አቅሟን እንደሚጨምረው ያውቃሉ።
ሱዳንም ግብፅም ይህንን ሁኔታ በግልጽ የሚያውቁት ነው። ስለዚህ የኢትዮጵያ የምስራቅ አፍሪካን የጂኦፖለቲክስ መቀየር የሚያስችላት የታላቁ ህዳሴ ግድብ ግንባታ የሚከናወንበት ወቅት ስለሆነ፣ ከዛም ባለፈ የሁለተኛው ተርባይን የኃይል ማመንጨት ስራ በዚህ ወቅት ነው የሚከናወነው። ስለዚህ እነዚህ ስኬቶች በሙሉ እንዳይከናወኑ ለማድረግ የሚያስችል ስራ በሙሉ መሰራት አለበት። አንድ በዲፕሎማሲ ጫና፣ ሁለት ኢትዮጵያን በመተንኮስ በእጅ አዙር። አሁን እያየን ያለ ነው የሱዳንን ሁኔታ ስንመለከተው የሱዳን ወታደራዊ ክንፍ ይህንን ነገር አስቦበት ያደረገው አይመስለኝም። እኔ በእጅ አዙር የሚዘወር ወታደራዊ ክንፍ ነው። ለምን? አንደኛ በሱዳን ውስጥ ያሉ የውሃ ሀብት ተመራማሪዎች የሚያነሱትን ጉዳይ ስንመለከት እኮ የዚህ የታላቁ የህዳሴ ግድብ ጉዳይ ሶስቱ ሀገራት ሊፈቱት የሚገባ ጉዳይ ነው ተብለው የተለያዩ ጥናቶችን ጭምር፣ ለምሳሌ የሁለቱ የውሃ ሙሌት ከተከናወነ በኋላ በጣም ብዙ ሰፊ ዳሰሳና ጥናት የሚጠይቅ ጉዳይ ቢሆንም በሱዳን ያለው የጎርፍ አደጋን በተመለከተ የተለያዩ ጥናቶችን ያወጣሉ እዛው ሱዳን ውስጥ ያሉ የውሃ ሀብት ተመራማሪዎች። ስለዚህ ጥቅሙን ያውቁታል። ለሱዳንም ለግብፅም ለሌሎቹም የተፋሰሱ ሀገራት ይዞ የሚመጣውን ጥቅም ያውቁታል። ግን ይህንን እንዳይደረግ ለማድረግ ኢትዮጵያውያን እየሰሩት ያለውን ስራ ለማሰናከል የሚደረጉ በጣም የተወሳሰቡ የተሰናሰሉ ብዙ ሁኔታዎች አሉ ማለት እንችላለን።
መልካም ዳይሬክተራችን ሰዓታችን እያለቀ እንደሆነ ነግሮናል።
ሰፊ ነው።
ምናልባት እዚህ ላይ ተጨማሪ ሀሳብ ካለ አጠር አድርገህ አንሳልን ኤልያስ።
ተጨማሪ ነገር የለም። ግን ያው የጀነራል ሌተናንት ጀነራል አልቡርሃን ነገር የሚታወቅ ነው። ካይሮ ድረስ ሲመላለሱ የነበሩ፣ ያው ሱዳን በመሰረቱ ጠንካራ ማዕከላዊ መንግስት አሁን ከኢትዮጵያ መንግስት ጋር ከኢትዮጵያ ሕዝብ ጋር መዋጋት የሚችልም ማለት ነው። ጦሩ ራሱ የተከፋፈለ ነው። ዳጋሎ አለ፣ በሌላ በኩል የአልቡርሃን ጦር አለ፣ የመሳሰለው ነገር በፖርት ሱዳን በኩል የሰሜን አማጽያዎች ዘግተውታል ወደቡን።
በዳርፉር በኩልም እንደዚሁ።
በዳርፉር ቀውስ ያለ የምትችል ሀገር አይደለም። አሁን ከኛ ጋር ቢዋጋ በጣም ብንዋጋ ሱዳን የበለጠ በመፍረሷ ተጎጂ እንሆናለን እንጂ ተጠቃሚ አንሆንም። ከዚህ አንጻር ስታየው ያው ሰባት ወታደሮች ተገደሉብኝ ሲል እኮ የአረብ ሊግ መግለጫ አውጥቷል፣ እና አልሲሲ መግለጫ አውጥቷል። በጣም አዝኗል፣ እነሱ አዝኗል። የተናጥል ምን ያህል የተናበበ እንደሆነ ግልጽ ስለሆነ ያው ካለን ጊዜም አንጻር እሱ ለብዙ ማለት ነው።
መልካም ባልደረቦቼ ስላደረግነው ውይይት በጣም እጅግ አድርጌ አመሰግናለሁ። ክቡራትና ክቡራን ውድ ተመልካዮቻችን የዛሬው ነጸብራቅ ፕሮግራማችን የተከታተላችሁትን ይመስል ነበረ። ሳምንት ደግሞ በሌሎች አበይት ሳምንታዊ ጉዳዮች እንጠብቃችኋለን። የዛሬውን በዚሁ ፈጸምን። በያላችሁበት ጤና ይስጥልኝ።